የኢትዮጵያና የእስራኤል ፍጥጫ፣ ኦፕሬሽን ሰለሞን ያልተነገሩ ምስጢሮች። ስቴፈን ስፔክል እንደጻፈው፣ ብሩክ መኮንን ተክለየስ እንደተረጎመው። በዚህ መጽሐፍ ውስጥ የተጠቀሱት የዘመን ቁጥሮች በአውሮፓውያን የዘመን አቆጣጠር መሰረት ስለመሆኑ ልብ ይባል።
I got facts over facts over tracks, this and that, spitting slow, spitting fast. I could roast, I could gas, think I'm okay at last, but I don't know if that can erase all the past and the pettiness, a reflection of the emptiness. Hilarious, you think you're worth my time, you're delirious.
በ1983 ዓ.ም. ወርሃ ግንቦት በዓለም ታሪክ ውስጥ እስካሁን ድረስ ተወዳዳሪ ያልተገኘለት ቤተ እስራኤላውያንን የማጓጓዝ ኦፕሬሽን ተካሂዷል። ይህ ቤተ እስራኤላውያንን የማጓጓዝ ኦፕሬሽን የተካሄደው ከኢትዮጵያ ወደ እስራኤል ነው። የአሜሪካ ፕሬዝዳንት የነበሩት ትልቁ ጆርጅ ቡሽ በእስራኤልና በአሜሪካ መንግስታት ትብብር በተካሄደው በዚህ ኦፕሬሽን ለተሳተፉ አሜሪካውያን ዲፕሎማቶች የሀገሪቷን ታላቅ ኒሻን ሸልሟቸዋል። የመንግስቱ ኃይለማርያም መንግስት ቤተ እስራኤላውያን ወደ እስራኤል እንዲጓጓዙ ለመፍቀድ 35 ሚሊዮን የአሜሪካ ዶላር እንዲከፈለው ጠይቆ በአስገራሚ ሁኔታ ክፍያው ተከናውኖለታል። ኦፕሬሽኑን ለማሳካት የዋና ተዋናይነትን ሚና የተጫወቱት አምባሳደር ካሳ ከበደ፣ የደህንነት ምክትል ሚኒስትር የነበሩት ኮሎኔል መርሻ ቀጸላ ናቸው። ይህ መጽሐፍ በኦፕሬሽኑ ተካፋይ የሆኑ እስራኤላውያን እና አምባሳደር ካሳና ሌሎችን ባለስልጣናት ስለፈጸሟቸው ተግባሮች የሰጡትን ምስክርነት የያዘ ነው። መልካም ቆይታ።
A collage and they spread. I'll be great one day, going off of my meds. No, I'm not giving up, no, I'm not giving in. I will make it to the top, taking off in the wind. I gotta make it. I'm saving every
ምዕራፍ 1፣ ቅድመ ታሪክ። ጮማነሽና ዳንኤል። ወቅቱ 1982 ነበር። በርካታ ኢትዮጵያውያን አይሁዶች ወደ ሱዳን በረሃ መጉረፍ ጀምረዋል። አያት ቅድመ አያቶቻቸው ወደ መጡበት ወደ ተስፋይቱ ምድር እስራኤል ለመጓዝ ካደረባቸው ጉጉት የተነሳ ሕይወታቸውን ለአደጋ የሚያጋልጥ እጅግ አደገኛ የስደት ጉዞ የሚያደርጉበት ወቅት ነው። የእስራኤል መንግስትም በብዙ መቶ የሚቆጠሩትን ቤተ እስራኤላውያንን ከሱዳን ወደ እስራኤል በምስጢር ለማጓጓዝ እቅድ ነድፏል። ጮማነሽና የዕድሜ ኩዮቿ ከሚኖሩበት የሰሜን ጎንደር ገጠር መንደር ነዋሪዎች በየቀኑ በድንገት መሰወርና ወደ ሱዳን የመኮብለል ወሬ የእነሱንም ልብ አነሳስቶታል። እናም ይህንን በድብቅ የመሰደድ ሐሳብ ለቀናት ሲያብሰለስሉትና ሲመክሩበት ከቆዩ በኋላም በመጨረሻ የስደት ጉዞ ለመጀመር ቁርጠኛ ውሳኔ ላይ ደረሱ። ያን ጊዜ ጮማነሽ የ16 ዓመት ኮረዳ ነበረች። ሙሉ ጨረቃ በሰማይ ላይ በነገሰችበት አንድ ሌሊት እነ ጮማነሽ በተመካከሩት መሰረት ተጠራርተው በአቅራቢያቸው ወደምትገኘው የገጠር ከተማ አመሩ። ሰርክ ሲያልሟት ወደ ነበረችው ተስፋይቱ ምድር እስራኤል ለመድረስ ረዥሙን መንገድ በጨረቃ ብርሃን የጀመሩት ጉዞ ግን በዚያች ከተማ አልተገባደደም። በማግስቱ በከተማይቱ ወደሚገኝ አውቶቡስ መናኸሪያ በማምራት ሱዳን የጠረፍ ከተማ በሚያደርሳቸው አሮጌ የሕዝብ ማመላለሻ አውቶቡስ ተሳፍረው ጉዟቸውን ቀጠሉ። ሁሉም ከቤተሰቦቻቸው በወሰዱት ጥቂት ገንዘብ ትኬት ቆርጠው ጉዞ ቢጀምሩም በየ20ውና በየ30ው ኪሎ ሜትር አውቶቡሶችን እያስቆሙ የተሳፋሪዎችን ማንነት ከመታወቂያቸው ጋር በሚያመሳክሩ የኬላ ወታደሮች ፍተሻ ጉዟቸው እንዳይደናቀፍ፣ የሰነቁት ተስፋ እንዳይጨናገፍ አምላካቸውን እየተማጸኑ ነበር ጉዟቸውን የቀጠሉትም። በአንደኛው ኬላ ለፍተሻ ሲቆሙ ግን በውስጣቸው የነበረው ጥርጣሬ ወደ እውነት ተቀይሮ በፍርሃት ይሩጥ ጀመር። አውቶቡሱን አስቁመው መንገደኞቹን ሲፈትሹ የነበሩ ወታደሮች የጮማነሽንና የጓደኞቿን ዕድሜ ለጋነት በማየት "ወዴት ነው የምትሄዱት? እንደምናየው ዕድሜያችሁ ገና ልጅ ነው። ምን ልትሰሩ ነው ወደዚያች ከተማ ለመጓዝ የተነሳችሁት?" ሲሉ በጥያቄ አዋከቧቸው። ላቀዱት ጉዞ የሚሆን በቂ ገንዘብና ስንቅ ባለመያዛቸው ነገ እንዴት እንሆናለን በሚል ጭንቀት ተወጥረው የቆዩት እነ ጮማነሽ በወታደሮቹ የመርማሪ ፖሊስ አይነት ጥያቄ ይብስ በስጋት ተዋጡ።
ይሁን እንጂ ሁሉም በደመ ነፍስ በከተማይቱ ስራ ተቀጥረው ለመስራት እንደሚሄዱ በመግለጽ ምላሽ ሰጡ። በዚህ መልኩ ወታደሮቹን ሸንግለው ወደ ቀጣዩ ከተማ የሚያደርጉትን ጉዞ ሊያስተጓጉል የነበረውን እንቅፋት በሰላም አለፉ። ቀጣዩ ከተማ የምዕራፍ አንድ ጉዟቸው መዳረሻ እንደሚሆን ተስፋ አድርገዋል። ከሰሜን ጎንደር ገጠር መንደር ሱዳን አቅራቢያ ያለችው ከተማ ድረስ የተጓዙበት የትራንስፖርት ክፍያም እንዲሁም የአልቤርጎና የምግብ ወጪያቸው ከቤተሰባቸው ሰርቀው የቋጠሩትን ጥሪታቸውን ጨርሶባቸዋል። ጮማነሽና ጓደኞቿ አመሻሽ ላይ ከተማይቱን ሲረግጡም ሰባራ ሳንቲም አልነበራቸውም። የት እንደሚያድሩ እንዲሁም ድካምና ሐሳብ ያንገላታው ሰውነታቸውን የት ማሳረፍ እንደሚችሉ አያውቁም። ስለዚህ የግድ አንድ ነገር ማድረግ አለባቸው። በአካባቢው ባህል መሰረት የመሸብን እንግዳ ነን የሚል ምክንያት ፈጥረው የከተማይቱን ነዋሪዎች በመለመን ያንን ሌሊት ለማሳለፍ ተስማሙ። እናም በአቅራቢያቸው ካለው መንደር ውስጥ ተቸምችመው ወደሚገኙት ቤቶች በየአቅጣጫው ዘልቀው እድላቸውን ለመሞከር ተበታተኑ። የመንደሩ ነዋሪዎች በእነዚህ ሴቶች ሁኔታ አዝነው እራት ከሰጧቸው በኋላም መደብ ላይ እንዲተኙ ፈቀዱላቸው። በነጋታው ከጎንደር የገጠር መንደር ተነስተው አመሻሽ ላይ ወደዚህ ትንሽ የመንደር ከተማ ገብተው በጥገኝነት ስላደሩት እነ ጮማነሽ ወሬ ይናፈስ ጀመር። በከተማይቱ ያሉ ወጣቶች እነዚያ ኮረዶች ወደ ሱዳን የሚያመሩ ፈላሾች መሆናቸውን መጠርጠራቸው አልቀረም። ጥርጣሬያቸው ጥርጣሬ በመሆን ብቻ አላበቃም። ሀገራቸውን ከድተው ለመሰደድ የወጡ መሆናቸውም አስቆጥቷቸዋል። የነጮማነሽ እዚያ መገኘት ያስቆጣቸው የመንደሩ ወጣቶች ወደ ፖሊስ ጣቢያ በመሄድ ሪፖርት አደረጉም። ጥቆማው የደረሰው የከተማይቱ ፖሊስ ያን ዕለቱኑ ተንቀሳቅሶ ጮማነሽንና ጓደኞቿን እንዲሁም በዚያው ሰሞን ወደ ከተማይቱ ገብተው በጊዜያዊነት ቆይታ የነበራቸው ሌሎች እንግዶችን በሙሉ ሰብስቦ ወደ ወህኒ ወረወራቸው። ጣቢያው ውስጥ ከፖሊስ ጣቢያው ጽሕፈት ቤት ጋር የተያያዘ አንድ የከብቶች ጋጣ የሚመስል ዛኒጋባ አለ። ዛኒጋባው ውስጥ ሁለት ጠባብ ክፍሎች ይገኛሉ። በእነዚህ ጠባብ ክፍሎች ውስጥ ወንዶችና ሴቶች እስረኞች ታጉረዋል። በእስር ቤቱ ዙሪያ አጥር ላይ እንደ ወጥመድ በገመድ የተዘረጉና የተንጠለጠሉ የተለያዩ አይነት የቆርቆሮ ጣሳዎች ተኮልኩለውበታል። እነዚህ የተንጠለጠሉ የቆርቆሮ ጣሳዎች በማንኛውም ንክኪ በሚፈጥር ግጭት ድምጽ የሚያሰሙና ፖሊሶችን የሚቀሰቅሱ የጥበቃው አካሎች ነበሩ። የወህኒው ጠባቂዎች ማንኛውም ታሳሪ የማምለጥ ሙከራ ቢያደርግ ምላሹ ጥይት መሆኑን አስጠንቅቀዋቸዋል። ይህ ማስጠንቀቂያ ለነጮማነሽና ጓደኞቿ እንዲሁም ለሌሎች ታሳሪዎች ሌላ ሰቆቃ ሆኖባቸዋል። በዚህ ሁኔታ ቀናት ሳምንታትን እየተኩ ሄዱ። እነ ጮማነሽ እዚያው እስር ቤት ሰነበቱ። አንድ ቀን ጠዋት ግን ጮማነሽ ከሌሎች ጓደኞቿ ቀድማ ማለዳ ተነሳች። እስር ቤቱ በር ላይ ቆማ ዙሪያ ገባውን እየቃኘች ሳለች አጠገባቸው ካለው የወንዶች እስር ቤት ውስጥ የነበሩ እስረኞች በሙሉ ከእስር ቤቱ ማዶ በሚገኝ ገላጣ ስፍራ ላይ በነፍስ ወከፍ ጉድጓድ ሲቆፍሩ አየች። ባየችው ነገር ግራ ተጋብታ የሚሰሩትን ፍዝዝ ብላ ስታጤን የተመለከታት ፖሊስ ቁጣ ነበር ጮማነሽን ከገባችበት ሐሳብ ያባተታት። ከእስር ቤቱ ጠባቂዎች አንዱ የሆነው ይህ ፖሊስ ሲጋራውን እያንቦለቦለም አደንዝዞ የሚያስቀር ምን አዲስ ነገር ተገኘና ነው አፍጥጠሽ የምትመለከችው? ልክ እንደናንተ ሀገር ከድተው ሊሰደዱ ሲሉ የተደረሰባቸው ከሃዲዎች ናቸው። ዛሬ ማታ በሚቆፍሩት ጉድጓድ ውስጥ ይቀበራሉ። ቀጣዮቹ ደግሞ እናንተ ልትሆኑ ትችላላችሁ ሲል የሰነዘረው ኃይለ ቃል የተቀላቀለበት ዛቻ በግራ መጋባቷ ላይ ሌላ ስጋት ታከለበት። ይህንን አስደንጋጭ መርዶ የሰማችው ጮማነሽ በፍርሃትና በስጋት እንደተዋጠች የዕለቱ ፀሐይ ጠልቆ በምሽት ተተካም። ጠባቂው እንዳለው መቃብራቸውን ሲቆፍሩ የነበሩ ወጣቶች በሙሉ ተገደሉ። ከዚህ በኋላ የፍርሃት ቆፈን እንዳኮማተራት ቀኖች አለፉ። ብዙዎቹ ሴቶች እኛስ መቼ ይሆን የምንገደለው በሚል ስጋት ነፍሳቸውን እንደተጨነቀች ምሽትና ንጋቶች ተፈራረቁ። በአንድ ፀሐያማ ማለዳ እነ ጮማነሽና ሌሎች እስረኞች እንደ ሁልጊዜው ፀሐይ የሞቁ ሲጫወቱ ፖሊስ ጣቢያ ውስጥ ያልተለመደ እንቅስቃሴ አስተዋሉ። ፖሊሶቹ ይዋከባሉ። ትንሽ ቆየት ብሎ የሰማዩን አየር የምትቀዝፍ አንዲት ሄሊኮፕተር መጥታ ፖሊስ ጣቢያው አቅራቢያ አረፈች።
ከሄሊኮፕተሯ የወረዱ የደንብ ልብስ የለበሱ በርካታ መኮንኖች ወደ ፖሊስ ጣቢያው አቀኑ። እስረኞቹ ምን ተፈጠረ በሚል ስሜት ይህን ያልተለመደውን እንቅስቃሴ እያስተዋሉ ስለ ራሳቸው ሕይወት ማሰላሰልና የሚመጣውን ነገር መጠባበቅ ያዙ። ወዲያው እነ ጮማነሽና ሌሎቹ እስረኞች በፖሊስ አጀብ እየተነዱ እዚያው አቅራቢያ ወደሚገኘው የጦር ካምፕ ተወሰዱ። በጦር ካምፑ ዝግጁ ሆኖ ይጠብቃቸው በነበረ የወታደር መጓጓዣ ተጭነው ወደ ጎንደር መጓዝ ጀመሩ። የ16 ዓመቷ ጮማነሽና ጓደኞቿ ወደ ተስፋይቱ ምድር ለመሻገር የሰነቁትን ተስፋ ጥለው የኋሊት ተመለሱ። ህልማቸው ከጅምሩ ጋሬጣ ገጥሞት ከሞት ጋር ተፋጠው በስጋት ሲማቅቁ የከረሙት እነ ጮማነሽ አሁንም ወዴትና ለምን ዓላማ እየተወሰዱ እንደሆነ መገመት እንኳን ሳይችሉም በፍርሃትና በስጋት እንደራዱ ለቀናት ተጉዘው ጎንደር ደረሱ። ይዟቸው የመጣው መኪና ጎንደር ከተማ የሚገኘው ታላቁ ወህኒ ቤት ግቢ ውስጥ አራገፋቸው። ከዚያች አነስተኛ የጠረፍ ከተማ ፖሊስ ጣቢያ ተነስተው ወደ ጎንደር የተጓጓዙት ወደ 88 የሚጠጉ ቤተ እስራኤላውያን ወጣቶች ነበሩ። እነዚህ ወጣቶች በጎንደር ወህኒ ቤት ቅጥር ግቢ ሜዳ ላይ አንድ ላይ ችምችም ብለው እንደተሰለፉ ቀጥሎ የሚሆነውን መጠባበቅ ቀጠሉ። የወህኒው አዛዥ እንዲሁም ከፍተኛ የመንግስት ባለስልጣን መሆኑን ሁኔታው የሚያሳብቅበት አንድ ድልድል ያለ ሰው ተሰባስበው የሚጠብቁት እስረኞች ዘንድ በመሄድ በንዴትና በቁጣ በታጀበ አስፈሪ ንግግሩ ያስበረግጋቸው ገባ። ለምንድን ነው ሀገራችሁን ለመክዳት የምትሞክሩት? እዚህ ያላችሁት በሙሉ ወደ ሱዳን ለመክዳት ስትሞክሩ ነው የያዝናችሁ። ይህንን ህገወጥ ጉዞ የምታደርጉበት መንገድ ሙሉ በሙሉ ባይሆንም በከፊል አማጽያን ወይም ወንበዴዎች የሚንቀሳቀሱበት ነው። አደጋና ስቃይ ሳይደርስባችሁ እኛ በቁጥጥር ስር እንድትውሉ አድርገናል። ይህንን እርምጃ ባንወስድ ኖሮ በእነሱ እጅ ትወድቁ ነበር። በመጀመሪያ የያዛችሁትን ይነጥቋችኋል። ሴቶችን ደግሞ ለይተው ይደፍሯቸዋል። ከዚያም ይገድሏቸዋል። ይህ ነው በወንበዴዎችና በቅጥረኞቻቸው በየቀኑ ሲፈጸም የሚታየው ተግባር። እንደ አጋጣሚ ከነዚህ ወንበዴዎች እይታ ብታመልጡና እንደ ሐሳባችሁ ድንበር ተሻግራችሁ ሱዳን ብትገቡም እዚያም ተመሳሳይ ወንጀል በሚፈጽሙ አረቦች እጅ ትወድቃላችሁ። ተዋርዳችሁና ክብራችሁ ተገፎ ለሌላ ወገን አሳልፈው ይሰጧችኋል። ከዚያም ወደ ሌላ ሀገር ለባርነት ያጓጉዟችኋል። ለሁለተኛ ጊዜ እንዲህ ያለ የሀገር ክህደት ብትፈጽሙ እንዲሁም በህገወጥ ዝውውር ተግባር ላይ ተሳትፋችሁ ብትገኙ ያለምንም ቅድመ ሁኔታ የሞት ፍርድ ይፈረድባችኋል። አሁን ለመጀመሪያ ጊዜ በፈጸማችሁ ስህተት ተገቢው የማስተማሪያ ቅጣት ታገኛላችሁ ሲል እልህ እየተናነቀው ተናገረም። ይህ ንግግር ለነጮማነሽ ነገሮች ሁሉ በዚሁ ያበቁ መስሏቸው ነበር። ነገር ግን እንደጠበቁት አልሆነም። ከሜዳው ወደ ማጎሪያ አዳራሽ ከተወሰዱ በኋላ በየተራ እየተጠሩ በአረመኔ መርማሪዎችና ደብዳቤዎች ቶርቸር እየተገለበጡ አሰቃቂ ምርመራ ሲካሄድባቸው ሰነበተም። ብዙዎቹ ሴቶች ከደረሰባቸው አሰቃቂ ግርፋትና ስቃይ ምክንያት ከሰውነት ጎዳና ውጭ ሆኑ። በግርፋቱ መክፋት ሳቢያ ጮማነሽ እግሯን ያስነክሳት ስቃይም ይጎበኛት ጀመረም። በተለያዩ መንገዶች ተጓጉዘው በእስራኤል ኑሯቸውን የመሰረቱ ኢትዮጵያውያን ቤተ እስራኤላውያን በጎንደር ወህኒ ቤት በእስር ላይ ለሚገኙት 88 ቤተ እስራኤላውያን ወጣቶች ድምጻቸውን ያሰሙ ጀመር። የኢትዮጵያ መንግስት እነዚህን እስረኞች ይፈታ ዘንድ የእስራኤል መንግስት ግፊት እንዲያደርግ በቴልአቪቭና ኢየሩሳሌም ከተሞች ከፍተኛ ሰላማዊ ሰልፍ አካሄዱ። ትዕይንተ ሰልፉን ተከትሎም ለ6 ወራት በጎንደር ወህኒ ቤት በእስር ላይ እየማቀቁ የሚገኙትን ወጣት ቤተ እስራኤላውያን በተመለከተም የእስራኤል ጋዜጦች በሰፊው መዘገብን ተያያዙት። ይህ እንቅስቃሴ ያስደነገጠው ደርግ የጎንደር ከተማ ፖሊስ በእስር ላይ ለሚገኙት ቤተ እስራኤላውያን ወጣቶች ከባድ ማስጠንቀቂያ ሰጥቶ እንዲፈታቸው አዘዘም። ከዚህ በኋላ ነበር እነ ጮማነሽ ለ8 ወራት ከቆዩበት እስር ቤት ነፃ የወጡት። ያልተሳካ ተስፋቸውን እንደሰነቁ ከድካምና ከህመም ጋር ወደ ትውልድ ሰፈራቸው የተመለሱት እነ ጮማነሽ ከቤተሰባቸው ጋር ቢቀላቀሉም ልባቸው ግን እስራኤል ማለሙን አላቆመም። ለ9 ዓመታት የተረገዘ ጽንስ ሆኖ በሁሉም ልብ ውስጥ አደረም። 88ቱ ኢትዮጵያውያን አይሁዶች ከእስር እንዲፈቱ በሀገረ እስራኤል በተደረገው ትዕይንተ ህዝብ ከተሳተፉ ቤተ እስራኤላውያን ውስጥ አንዱ ዳንኤል ይባላል። ዳንኤል ከልጅነቱ አንስቶ በየቀኑ ስለ እስራኤል የሚባለውን ሁሉ እየሰማ ነው ያደገው። በ1967 ዓ.ም የ10 ዓመት ልጅ ሳለ ነው አባቱ ወደ ምስራቅ ፊቱን አዙሮና ተንበርክኮ ሲጸልይ በደንብ ያስተዋለው።
ከዛ በፊት አባቱ በሳምንት ውስጥ ለ6 ተከታታይ ቀናት ሲጸልይና ሲሰግድ ቢመለከትም ለምን እንደዚያ እንደሚያደርግ ጠይቆት አያውቅም ነበር። አንድ ሰሞን ማታ ማታ ሰው ሁሉ ወደ መኝታው ከሄደ በኋላ አባቱ ቁጭ ብሎ መቆዘምና ማሰላሰልን ልማድ እያደረገው መጣ። ያልተለመደው ይህ ሁኔታው ያሳሰባቸው ቤተሰቦቹ ምን ሆኖ እንደሆነ ጠየቁትም። እስራኤል በጦርነት ላይ ናት፣ እዚህ ቁጭ ከምል እዚያው ሄጄ ብዋጋ ይሻላል ሲል ይመልሳላቸዋል። የዳንኤል አባት የተለየ እውቀትና ችሎታ ያለው በመሆኑ በመንደሩ ነዋሪዎች ዘንድ ይታወቃል። ሕሙማንን ስለሚፈውስ እንደ ጠንቋይና አዋቂ ተደርጎ ይታያል። የመንደሩ ነዋሪዎች ይህንን አባባል ሰምተው ብቻ ዝም አላሉም። ለእስራኤል እዋጋለሁ የሚለው አባባሉን የአንድ ሰሞን መነጋገሪያ አጀንዳ አድርገውት እንደነበር ዳንኤል ያስታውሳል። ይህ ከሆነ ከ2 ዓመት በኋላ እንግዲህ ይቺ ምድር የኛ ሀገር አይደለችም ብለኸኛል። ሀገራችን እስራኤል ናት ካልክ ወደዚያው መሄድ አለብኝና ፍቀድልኝ ሲል ዳንኤል አባቱን ይጠይቀዋል። አባቱ በዳንኤል ጥያቄ ተገርሞ ጥቂት ሲያሰላስል ይቆይና ጊዜው ገና ነው፣ መሲሁ አልመጣም፣ እሱ ሲመጣ ሁላችንም ወደዚያው በክብር መጓዛችን አይቀርም ሲል መልስ ይሰጠዋል። እኔ መሲሁ እስኪመጣ አልጠብቅም፣ መሄድ የምፈልገው አሁን ነው ይላል ዳንኤል። አንተ ገና አልጎረመስክም፣ ብቻህን ወደዚያ ልትሄድ አትችልም ሲል አባቱ ይመልሳል። ዳንኤል ግን በአቋሙ ጸናም። ለአባቱም ሁለት ምርጫዎችን አቀረበለትም። ፈቃድ ከሆነ መርቀህ ወደ እስራኤል ሸኘኝ፣ አይሆንም ካልክ ወታደርነት ተቀጥሬ ወደ ጦርነት መሄድ አይቀርም። እንግዲህ ምን ማድረግ እንዳለብህ የምታውቀው አንተ ነህ። ስለዚህ ጉዳይ የሰማኸው በሬዲዮ ነው አይደል? እንዴት ነው መሄድ የምትችለው ሲል ጠየቀው። ዳንኤል ለአባቱ ጥያቄ ተገቢ ምላሽ ከሰጠ በኋላ ውሳኔውን ሊተገብር ዝግጅቱን አጠናቀቀም። የተወለደበትንና ያደገበትን መንደር፣ ወላጆቹን፣ እህቶቹን፣ ወንድሞቹንና ወገኖቹን ትቶም ለቀናት ከተጓዘ በኋላ ጎንደር ከተማ ገባ። ጎንደር ጥቂት ቀናት ቆይቶ በአውቶቡስ ተሳፍሮ ወደ አዲስ አበባ አመራም። አዲስ አበባ እንደገባ ወደ እስራኤል ለመጓዝ በሚያስችለው ተግባር ላይ ተጠምዶ ሰነበተ። ይሁንና በዚያ ወቅት ቴል አቪቭ በኢትዮጵያ ያሉ ፈላሻዎች የእስራኤል ዝርያ ስለመሆናቸው ገና እውቅና አልሰጠችም ነበር። በዚህ የተነሳ ጥያቄው ተቀባይነት አጣም። ወደ እስራኤል የመሄድ ውጥኑን የነገራቸው ሌሎች ሰዎች ግን ወደ ምጽዋ ወይም ወደ አሰብ ሄዶ በአሳ አጥማጅነት ስራ ላይ የተሰማሩ ፈላሻዎችን ቢያገኝ በቀላሉ ወደ ኤልያት ወደብ እንደሚያጓጉዙት ነገሩት። በዚህ ጥቆማ መሰረት በአውቶቡስ 2 ቀናት ተጉዞ አስመራ ገባም። እዚያም ወደ እስራኤል የሚያደርገውን የጉዞ ዕድል ለማግኘት ለ4 ወራት ሲጠብቅ ከረመ። በመጨረሻም ጉዞው ስላልተሳካለት ወደ ትውልድ መንደሩ ለመመለስ ተገደደ። ወደ ትውልድ መንደሩ የተመለሰውና ጥረቱ ያልተሳካለት ዳንኤል ከአባቱ ሽንቆጣ አላመለጠም። እኛ ለ5000 ዘመን ስንጠብቅ የኖርነውን አንተ በአንድ ዓመት ውስጥ ልታሳካው መሞከርህ ምን ያህል ስህተት እንደሆነ እወቅ አለው አባቱም። ከ6 ዓመት በኋላ ዕድሜው 18 ዓመት የሞላው ዳንኤል አዲስ አበባ ለሁለተኛ ጊዜ ጎበኛት። ያን ጊዜ አባቱ በቅርብ የሚያውቁት ማሪዮ የተባለ ጣሊያናዊ ነጋዴ ዳንኤልን ወደ እስራኤል እንዲወስድላቸው አነጋግረውት ነበር። በዚህ መሰረት ማሪዮ ዳንኤልን አዲስ አበባ ወደሚገኘው እስራኤል ኤምባሲ ይዞት ሄዶ ከአምባሳደሩ ጋር አገናኘው። ይህ ብቻ አይደለም፣ ለአውሮፕላን መጓጓዣና ለሆቴል ወጪ የሚሆነው $500 በስሙ ባንክ አስገባለት። ወደ እስራኤል የሚገባበት ቪዛ የማግኘት እድል የተመቻቸለት ዳንኤል ማሪዮ ባንክ ያስገባለትን ገንዘብ ተጠቅሞ ወደ ቴል አቪቭ ተጓዘም። ዳንኤል ጣሊያናዊው ነጋዴ ባንክ ያስገባለትን $500 የመለሰው እስራኤል ገብቶ 19 ዓመቱን ባከበረበት ወቅት ነበር። ዳንኤል በወቅቱ ወደ እስራኤል ስላደረገው ጉዞ ሲጠየቅ በጊዜው በእስራኤል ስለሚጠብቀኝ ሕይወት ምንም የማውቀው ነገር አልነበረም፣ ስለዚህም ፈርቼ ነበር ይላል። ዳንኤል ቴል አቪቭ እንደደረሰ በርካታ ኢትዮጵያውያን ይኖሩበታል ወደ ተባለው ደቡባዊ እስራኤል ኤልያት ወደብ ከተማ ነበር የተጓዘው። እዚያ በነበሩ ኢትዮጵያውያን እርዳታ በከተማው የሚገኝ አንድ ሆቴል ውስጥ በእርዳታ ሰራተኝነት ተቀጠረም። ሆቴሉ ምግብና መጠለያ ችሎት የእስራኤልን ኑሮ ሀ ብሎ ጀመረም። ለ6 ወራት ያህል በዚያች ከተማ ከቆየ በኋላ የዕብራይስጥ ቋንቋ ለመማር ኩቢትዝ ወደምትባል ወደ እስራኤል መንደር አመራም። ከ4 ወራት በኋላ ደግሞ በእስራኤል የመከላከያ ሰራዊት ውስጥ ተመድቦ ሲሰራ ቆየም። ዳንኤል ቀስ በቀስ የእስራኤልን ሕይወት እየተለማመደ ቢሆንም ከቤተሰቡ ጋር ሳይገናኝ ድፍን 14 ዓመታትን ያሳለፈ በመሆኑ ናፍቆቱ በረታበትም። እናም በሞሳድ እርዳታ የአውሮፕላን ትኬት ወጪ ተሸፍኖለት ወደ ኢትዮጵያ ሄደና ከቤተሰቦቹ ጋር መገናኘት ቻለም።
ዳንኤል ወደ አዲስ አበባ የተጓዘው ሰሜን ጎንደር የሚኖሩት ወላጆቹንና ሶስት ወንድሞቹን ይዞ ወደ እስራኤል ለመመለስ ነበር። ቤተሰቦቹም በጣና ሐይቅ ላይ በታንኳ ተጓጉዘው ነበር ለ14 ዓመት የተለያቸውን ዳንኤልን ያገኙት። ይሁን እንጂ ዳንኤል እንዳሰበው ሁሉንም ቤተሰቦቹን ይዞ ወደ እስራኤል መመለስ አልቻለም። አንድ ወንድሙን ይዞ ብቻ ነበር ወደ ቴል አቪቭ የተመለሰው። ወላጆቹና ቀሪዎቹ ቤተሰቦቹ የኢትዮጵያ መንግስት ቤተ እስራኤላውያን ወደ ተስፋይቱ ምድር እንዲጓዙ እስኪፈቅድ ድረስ አዲስ አበባ መኖር ግድ ሆነባቸው። ታላቁ ኦፕሬሽን ሰለሞን ወይም ዘመቻ ሰለሞን የተሰኘው እንቅስቃሴ ተግባራዊ እንዲሆን ዋሽንግተን፣ ሞስኮ፣ ቴልአቪቭና ካርቱም አዲስ አበባ ውስጥ አንዳች ነገር መጀመራቸውን ጮማነሽና ዳንኤል ያውቁ ነበር። በዚህ የተነሳ ጊዜው ደርሶ የሚናፍቋትን ሀገር ለመርገጥ እንቅልፍ አጥተው ማደር ዕለታዊ ተግባራቸው ሆነ።